ዓለም ላይ ካሉ ትላልቅ ደርቢ መካከል በእንግሊዝ የቀዩ መንደርና ሰማያዊ ጎራ መካከል የሚደረገው የማንቸስተር ዩናይትድና የማንቸስተር ሲቲ ማንቹሪያን ደርቢ ዋነኛው ነው። በእንግሊዝ የምትገኝ ቀዝቃዛ ማንቸስተር ከተማ ሁለት ባላንጣ ክለቦችን በውስጧ አምቃ አንዱ ጎራ ቀዩ፣ አንዱ ደግሞ ሰማያዊ ይደግፋል። አባት ማንቸስተር ዩናይትድን ከደገፈ ልጅ ደግሞ ማንቸስተር ሲቲ፣ በአንድ ቤተሰብ ውስጥ የተለያየ ክለብ መደገፍ ማንቸስተር ከተማ ውስጥ እየተለመደ እየሆነ ነው የመጣው። ማንቹሪያን ደርቢ የጀመረው እንደ ኢሮፓያን አቆጣጠር በ1881 ሲሆን ማንቸስተር ሲቲ በወቅቱ ሴንት ማርክ፣ ማንቸስተር ዩናይትድ ደግሞ ኒውተን ሄዝ ይባሉ ነበር። ለመጀመሪያ ጊዜ ሁለቱ ቡድኖች ጨዋታ ያደረጉት ህዳር 12 ቀን 1881 ሲሆን የአሁኑ የማንቸስተር ዩናይትድ በድሮ ስሙ ኒውተን ሄዝ ጨዋታውን 3-0 በሆነ ውጤት ማሸነፍ ቻለ። ለመጀመሪያው ጊዜ በደርቢነት ስሜት የፉክክሩ ጨዋታ ያደረጉት ጥቅምት 3 ቀን 1891 ሲሆን ሁለቱም ቡድኖች በአንደኛ ዲቪዚዮን የነበረ ሲሆን ጨዋታውም በኒውተን ሄዝ 5-1 ወይም ደግሞ በማንቸስተር ዩናይትድ 5-1 አሸናፊነትም ተጠናቋል። በ1902 ኒውተን ሄንዝ ስሙን ቀይሮ ማንቸስተር ዩናይትድ መሆን ሲችል ሴንት ማርክም በ1894 ማንቸስተር ሲቲ ሆኖ መሰየም ቻለ። በጊዜ ሂደትም በዓለም እግር ኳስ ውስጥ ካሉ ደርቢዎች ውስጥ ግንባር ቀደም መሆን የቻለ ደርቢ ነው። እነዚህ ሁለቱ ቡድኖች እርስ በርስ ካደረጓቸው አይረሴ ጨዋታዎች መካከል ዛሬ አንዱን በትውስታ ወደ ኋላ አስጉዘናችሁ እናስመልክታችሁ። ጊዜው እንደ ኢሮፓያን አቆጣጠር ኤፕሪል 7 ቀን 2018 ዓመተ ምህረት ነው። ጨዋታው በግዙፉ ስቴዲየም ኢቲሃድ በመሆኑ ማንቸስተር ሲቲዎች በፍጹም ተነሳሽነት እንግዳውን ቡድንን ለማንበርከክ ደቂቃዎች እየጠበቁ ይገኛሉ። ባለሜዳው ማንቸስተር ሲቲ በግብ ጠባቂነት ኤደርሰንን፣ በተከላካይነት ዳኒሎ፣ ቪሴንት ኮምፓኒ፣ ኦታሜንዲና ዴልፍን ይዘው ገቡ። ፈርናንዲኒዮ፣ ጉንዶጋንና ሲልቫ የመሀል ሜዳውን ሲመሩ ስተርሊንግ፣ ሌሮይ ሳኔና በርናርዶ ሲልቫ ደግሞ የአጥቂ ቦታውን ይመሩታል። የጆዜ ሞሪኒዮ ሰራዊት እንግዳው ቡድን ዴቪድ ዲሂያም በግብ ጠባቂነት ሲያሰልፍ አሽሊ ያንግ፣ ስሞሊንግ፣ ኤሪክ ቤሊና አንቶኒዮ ቫሌንሺያ በተከላካይነት ሲሰልፉ አንድሬስ ሄሬራ፣ ኒማንያ ማቲችና ፖል ላቤሌ ፖግባ በመሀል ሜዳ ስፍራነት እንዲሁም ደግሞ አሌክሲስ ሳንቼስ፣ ጄሴ ሊንጋርድና ሮሜሉ ሉካኩ ደግሞ በአጥቂነት ስፍራ ይዘው መግባት ቻሉ። ጨዋታው ተጀመረ። ኢቲሃድ ስቴዲየም ለመታደም የገቡ ደጋፊዎች በዝማሬ ሜዳውን አጥለቀለቁት። ባለሜዳው ማንቸስተር ሲቲ ጨዋታውን በጠንካራ ሁኔታ ጀመሩት። እስከ 30ኛው ደቂቃ ባለሜዳው ኳሱን ተቆጣጥረው በጨዋታው በ30ኛው ደቂቃ ላይ ቪሴንት ኮምፓኒ የተሻገረለትን ኳስ በኃይለኛው በግንባሩ በመግጨት ኳሷን ከመረብ ጋር አዋሃደ። ብዙም ሳይቆይ ከ5 ደቂቃዎች በኋላ ጀርመናዊ ተጫዋች ኢልካይ ጉንዶጋን ሁለተኛውን ጎል በማስቆጠር ባለሜዳው ቡድን ጨዋታውን 2-0 መምራት ጀመረ። የመጀመሪያው አጋማሽ በዚህ መልኩ ከተጠናቀቀ በኋላ የፔፕ ጋርዲዮላ ሰራዊትም የፕሪሚየር ሊጉን ዋንጫ በገዛ ደጋፊዎቻቸው ፊት ለማክበር ሽርጉድ ማለት ጀመሩ። ሁለተኛው አጋማሽ ተጀመረ። ቀያዮቹ ሰይጣኖቹ የመጀመሪያ አጋማሽ በይበልጥ ተሻሽሎ የቀረበ ነበር። ጨዋታው በተጀመረ ከ8 ደቂቃዎች በኋላ በ53ኛው ደቂቃ ላይ ፖል ላቤሌ ፖግባ በብልሃትና በድንቅ አጨራረስ ኳሷን ከመረብ አዋሃዳት። በሰማያዎቹ ሜዳ ይበልጥ የተነቃቁት ማንቸስተር ዩናይትዶች በጨዋታው ድንቅ በነበረው ፖል ላቤሌ ፖግባ በ55ኛው ደቂቃ ላይ ከአሌክሲስ ሳንቼስ የተሻገረለትን ኳስ በግንባሩ በመግጨት ሌላኛውን ጎል ከመረብ አዋሃደ። በ2 ደቂቃ ልዩነት ውስጥ ሁለት ጎሎችን በማስቆጠር ቀያዮቹ ሰይጣኖች የኢቲሃድ ደጋፊዎችን ጸጥ ረጭ አስደረጓቸው። ለዚህም ዋነኛ ምክንያት ፈረንሳያዊ ተጫዋች ፖል ላቤሌ ፖግባ ነበር። በዛ ጨዋታ ላይ ሲነግስ የማሸው የአሸናፊት ጎል ለማስቆጠር የተለያዩ ሙከራዎችን በማድረግ ሁለተኛ ጎል ፍለጋ ሁሉም የማንቸስተር ከተማ ክለቦች ተያያዙት። በ69ኛው ደቂቃ ላይ አሌክሲስ ሳንቼዝ የሞከረውን volley ኳስ ተከላካዩ ክሪስ ስሞሊንግ ከመረብ ጋር ተቀላቀለው። በኢቲሃድ ስቴዲየም የነበሩ የቀዮቹ ሰይጣን ደጋፊዎች ሜዳውን በደስታ አደበላለቁት። ጨዋታውን ቀጥሏል። በጨዋታው መጨረሻ ደቂቃ ላይ ዴቪድ ዴሂያ ሰርጂዮ አጉዌሮ በመክዳት የዩናይትድን ደጋፊነት ወይም ደግሞ መሪነት አስጠበቀ። ሆዜ ሞሪኒዮ በጨዋታው የተጠቀሙበት የታክቲክ ጥንካሬ አጉልቶ አሳይቷል። በዚህ ጨዋታ ላይ ይህ አስደናቂ ጨዋታ በዩናይትድ ደጋፊዎች የሚታወስ ሲሆን በቅርብ ዓመታት ውስጥም ማንቸስተር ዩናይትድ በማንቸስተር ሲቲ ላይ ካደረጉት ታላቅ ድሎች አንዱ ሆኖ መገለጹ ነው የሚነገረው። ያን ጨዋታ አብዛኞቻችን እናስታውሳለን። ማንቸስተር ዩናይትድ ከመመራት ተነስቶ 3-2 በሆነ ውጤት ያሸነፈበት እንዲሁም ደግሞ የማንቸስተር ዩናይትድ ደጋፊዎች ጮቤ የረገጡበት ምሽት ነበር። ከዛ በኋላ እንግዲህ ማንቸስተር ዩናይትዶች ማንቸስተር ሲቲ ላይ ታላቅ ድል መመዝገብ ወይም ደግሞ ማቀናጀት አልቻሉም። በኤሪክ ቴንሃግ ስርም እንግዲህ ያለፈውን የኤፍኤ ካፕ ምሽትን ካስታወሱ ነው እንጂ ከዛ በፊት የነበሩትን ጨዋታዎች በፔፕ ጋርዲዮላ ሲቀጡ ቆይቷል። ዛሬስ በሩበን አሞሪም ስር ምን ያጋጥማቸዋል የሚለውን እንግዲህ ምሽት አንድ ላይ የምንመለከት ነው የሚሆነው። እችኛዋን የተቀነጨበች ፕሮግራም ግን እንግዲህ ለማስታወስ ያክል የማንቹሪያን ደርቢን ማስታወሻ ብለን ገልጸናታል። ትላንትና በእንግሊዝ ፕሪሚየር ሊግ በርካታ ጨዋታዎች ተደርገው ነበር። በዚህም እንግዲህ ያልተጠበቁና እጅግ በጣም አስገራሚ ውጤቶችን መመልከት ችለናል። አርሰናል አቻ መውጣት ችሏል። በፍላይ ኤምሬትስ ያደረገውን እንግዲህ ጨዋታ ትላንትና 0-0 በሆነ አቻ ውጤት መጠናቀቅ ችሏል። ሊቨርፑልም ከፉልሃም ጋር ያደረገውን ጨዋታ እንዲሁ 2-2 በሆነ አቻ ውጤት ነው መጠናቀቅ የቻለው። የጨዋታ እንግዲህ አልበገር ባይነትን የተመለከትንበት ነው በሊቨርፑል በኩል። በዚህ ጨዋታ ላይ አንዲ ሮበርትሰን በቅጣት ምክንያት ወይም ደግሞ በቀይ ካርድ ምክንያት ከሜዳ ከተሰናበተ በኋላ እጅግ በጣም ፈታኝ ጨዋታ ነበር። ሁለቴ ፉላም ሲመራ ቆይቶ ነገር ግን ሊቨርፑሎች በአልበገር ባይነታቸው ምክንያት ትላንትና አቻ መለያየት ችሏል። ኒውካስል ዩናይትድ ሌስተር ሲቲን 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። ኒውካስል ዩናይትድ እንግዲህ ያለፉትን ጨዋታዎች ስንመለከት በትላልቅ ቲሞች ላይ የሚያደርገውን ጥንካሬ ትላንትና መድገም ችሏል። ሌስተር ሲቲ ደግሞ በአዲሱ አሰልጣኝ ሩድ ቫን ኒስተልሮይ እየተመራ የመጀመሪያ ሽንፈቱን ነው ማስተናገድ የቻለው። ሩድ ቫን ኒስተልሮይም እንግዲህ በእንግሊዝ ፕሪሚየር ሊግ የመጀመሪያ ሽንፈቱን ትላንትና ከሜዳው ውጪ በኒውካስል ስቴዲየም በሴንት ጄምስ ፓርክ ስቴዲየም 4-0 በሆነ ውጤት ተሸንፏል። ሌሎችም ጨዋታዎች አሉ፣ እነሱንም የምንመለከት ነው የሚሆነው። በላሊጋም ሌሎች ጨዋታዎች ተደርጓል። የጨዋታ ውጤት ጥቆማዎቻችንን እንግዲህ በዚህ ፕሮግራም ይህ ብለን ነው የምንጀምረው። ትላንትና በ16ኛ ሳምንት መርሃ ግብር 12 ሰዓት ላይ የተደረገ ጨዋታዎች ነበሩ። አራት ጨዋታዎች ነበሩ በዚህ ጨዋታ በዚህ ሰዓት ላይ የተደረጉት። አርሰናል በፍላይ ኤምሬትስ ኤቨርተንን አስተናግዶ ነበር። አሰልጣኝ አርኔ ስሎት ከሾን ዳይሽ ያገናኘው ጨዋታ ነበር። አሰልጣኝ ሚኬል አርቴታ ትላንትና እንግዲህ ፈተና እንደሚገጥማቸው ከበፊቱ ወይም ደግሞ ቅድሚያ እየተገመተ ነበር። ምክንያቱም እንግዲህ አሰልጣኝ ሾን ዳይሽ በቆሙ ኳሶች ላይ እጅግ በጣም የተካኑ እንደሆኑ ይታወቃሉ። በተቃራኒው ደግሞ እንዲሁ የመከላከል ስታቲክሳቸው እጅግ በጣም ከባድ እንደሆነ ነው የሚታወቀው የአሰልጣኝ ሾን ዳይሽ ጥምር። በዚህም ትላንትና አርሰናል ይህ ነገር ሊፈትናቸው ይችላል የሚሉ ግምቶች ነበሩ። በተለይም እንግዲህ በሰሞኑ ጨዋታዎች ስንመለከት አሰልጣኝ አርቴታ እንግዲህ አርሰናሎች በዚህ ሳምንት ወይም ከዚህ ሳምንት በፊት ያደረጉትን ጨዋታዎች ስንመለከት እንግዲህ ተከታታይ አራት ጨዋታዎች ላይ የቆሙ ኳሶችን ነበር ማስቆጠር የቻሉት። በዚህ ሰዓት ላይ ደግሞ ሾን ዳይሽ ይህን ነገር ለማቆም የሚቸግራቸው እንደሌለ ከዚህ በፊት እየተነገረ ነበር። ከባድ ጨዋታ እንደሚሆንም ተገምቶ ነበር። የመርሲሳይዱ ክለብ ኤቨርተን ለሊቨርፑል እንደዋለለት ነው ይህም ነገር እየተነገረ የሚገኘው። ትላንትና 77% ነው ኳስ possession ን ይዞ መጫወት የቻለው አርሰናል፣ በተቃራኒው 23% ብቻ ነው ኤቨርተኖች ይዘው መጫወት እየቻሉት። On target ስንመለከት አምስት on target ኦችን መሞከር ችለው ነበር አርሰናሎች፣ እንዲሁ ደግሞ ሶስት off target ኦችን ነው መሞከር እየቻሉት። በተቃራኒው ምንም አይነት on target ወይም ደግሞ ምንም አይነት off target መሞከር አልቻሉም ነበር። የሾን ዳይሹ ክለብ ኤቨርተን ትላንትና በመከላከሉ እጅግ በጣም የጠነከረ እንደነበር ነው መመልከት የቻለው። Deeply በጣም ሲከላከሉ አምሽተው እንግዲህ አንድ ነጥብ ይዘው መውጣት ችሏል። በኤምሬትስ ያደረጉትን ጨዋታ ብዙ ሙከራዎችን ባንመለከትም ወይም ደግሞ ብዙ አስደንጋጭ ሙከራዎችን ባንመለከትም እንግዲህ አሰልጣኝ ሾን ዳይሽ እጅግ በጣም በመከላከል ትላንትና ነጥባቸውን ይዘው መውጣት ነው የቻሉት። ብዙ ሙከራዎች ባልተደረገበት በዚህ ጨዋታ ላይ እንግዲህ አርሰናሎች ዳግም እድላቸውን ነው ማምከን የቻሉት። ምክንያቱም ለተከታታይ ሁለት ጊዜ እንግዲህ ሊቨርፑሎች አቻ የወጡበት ወይም ደግሞ ነጥብ የጣሉበትን ትላንትና መመልከት ችለናል። ነገር ግን አርሰናሎች አሁንም ይህንን እድል መጠቀም አልቻሉም። በዚህ እድል የሚጠቀመው ብቸኛው ክለብ ምናልባትም ዛሬ ቼልሲ የሚያሸንፍ ከሆነ እንግዲህ ከሊቨርፑል ጋር የሚያደርገውን የነጥብ ልዩነት የሚቀንስ እንዲሁም ደግሞ ከአርሰናል ጋር ያለውን የነጥብ ልዩነት ወደ አራት ከፍ የሚያደርግ ይሆናል። አሰልጣኝ ኤንዞ ማሬስካ ይህንን እድል እንዳገኙ ነው እየተነገረ የሚገኘው። አርቴታ ይህንን ሁለቱንም ተመሳሳይ እድል መጠቀም አልቻሉም ነበር። ያለፈው ሳምንትንም የዚህኛው ሳምንትንም ትላንትና 0-0 በሆነው አቻ ውጤት ነው ማጠናቀቅ የቻሉት። ሌላኛው በአንፊልድ ሮድ የተደረገው ጨዋታ ነው። ሊቨርፑል ከፉልሃም ያገናኘው ጨዋታ እንግዲህ እጅግ በጣም ተጠባቂ ጨዋታ ነበር። ፉላም ያለፈውን ጨዋታ አርሰናልን ነጥብ ያስጣለ ክለብ እንደሆነ እናስታውሳለን። በሜዳውና በደጋፊዎች ፊት አርሰናልን አስተናግዶ እንግዲህ ነጥብ ያስጣለው ፉላም ትላንትናም ደግሞ ከሜዳው ውጪ ያደረገው ጨዋታ ነበር ከሊቨርፑል ጋር በአንፊልድ ሮድ ስቴዲየም። ይህንንም እንግዲህ ትላንትና ዳግም ማርኮ ሲልቫ አርኔ ስሎትን ነጥብ ማስጣል ችሏል። ያለፈው ሳምንት አርቴታን ነበር ማስጣል የቻሉት። ትላንትና ደግሞ ማርኮ ሲልቫ አርኔ ስሎትን አቻ በማስወጣት እንግዲህ ነጥብ ማስጣል የቻሉ ሌላኛው አሰልጣኝ መሆን ነው የቻሉት። ትላንትና በእርግጥ ሁለቴ የመምራት እድል አጋጥሟቸው ነበር ፉላሞች፣ ነገር ግን ነጥባቸውን ወይም ደግሞ መሪነታቸውን ማስጠበቅ አልቻሉም ነበር። ገና በ11ኛው ደቂቃ ላይ ነው ከሮቢንሰን ያገኘውን ኳስ አንድሬስ ፔሬራ በ11ኛው ደቂቃ ላይ ማስቆጠር የቻለው። ከዛ በኋላ 47ኛው ደቂቃ ላይ ከሞሳ ላይ የተሻገረለትን ኳስ ኮዲ ጋክፖ በማስቆጠር አንድ አቻ ማድረግ ቻለ። ከዛ በኋላ ሮድሪጎ ሙኒዝ በ76ኛው ደቂቃ ላይ 2-1 የሚያስመሩበትን ውጤት ለፉላም ማስገኘት ቻለ። ሁለቱንም assist ማድረግ የቻለው እንግዲህ ሮቢንሰን ነበር ለአንድሬስ ፔሬራም ለሙኒዝም። ከዛ በኋላ ተቀይሮ የገባው በጉዳት ላይ ሲከርም የቆየው ዲዮጎ ጆታ በ86ኛው ደቂቃ ላይ እንግዲህ አቻ በማድረግ ከዳርዊን ኑኔዝ ያገኘውን ኳስ ማስቆጠር ችሏል። ትላንትና አልበገር ባይነትን እንግዲህ ከአርኔ ስሎት መመልከት ችለናል።
ገና በ17ኛው ደቂቃ ላይ ነበር አንዲ ሮበርትሰን በ straight ቀይ ካርድ ከሜዳ መሰናበት የቻለው። በሰራው ጥፋት ምክንያት እንግዲህ በ17ኛው ደቂቃ ላይ ነበር በሜዳ ላይ መቆየት ያልቻለው። በዛም እንግዲህ ከ65 ደቂቃዎች በላይ እንግዲህ ሊቨርፑሎች በ10 ተጫዋቾች ነበር ሲጫወቱ የቆዩት። ነገር ግን እጅ መስጠት አልፈልጉም ወይም ደግሞ አለመስጠታቸውን ትላንትና መመልከት ችለናል። 61% ball possession ነበራቸው በ10 ተጫዋችም ሆኖ ሊቨርፑሎች፣ በተቃራኒው 39 ball possession ነበራቸው ፉልሃሞች። አራት on target ኦችን ሞክረው ነበር የአርኔ ስሎቱ ሊቨርፑል፣ በተቃራኒው ሶስት on target ን ነው መሞከር የቻሉት ፉልሃሞች። በተቃራኒው እንግዲህ ሰባት off target ኦችን ሞክረዋል ሊቨርፑሎች። ትላንትናም ግን እንግዲህ ተከታታይ ሁለተኛ ነጥብ መጣላቸውን ነው መመልከት የቻለው። በትላንትናው ጨዋታ ላይ ዲያጎ ጆታ ተቀይሮ በመግባት እንግዲህ ለተከታታይ ስድስተኛ ጊዜ አቻ የሚያደርግባቸውን ውጤት ማስመዝገብ ችሏል። ወይም ደግሞ ለሊቨርፑል ስድስተኛ አቻ የሚያደርግበትን ውጤት ነው ማስመዝገብ የቻለው ተቀይሮ በመግባት እንዲሁም ጎል በማግባት ማለት ነው። ዲዮጎ ጆታ የተለያዩ ጨዋታዎች ላይ አልነበረም። ይህ የአጥቂ ስፍራ ተጫዋች ምናልባትም ወደ 3 ወር የሚጠጋ ጉዳት ላይ እንደነበር እናስታውሳለን። ትላንትና ግን ተቀይሮ ገብቶ ለሊቨርፑል እፎይታን የሚሰጥ ጎል ነው ማስቆጠር የቻለው። ተከታታይ ሁለት ነጥቦችን ወይም ሁለት ጨዋታዎችን የጣለው ሊቨርፑል ከተከታዮቹ ጋር ያለውን የነጥብ ልዩነት እንግዲህ ዝቅ እንደሚያደርግ ነው የምንመለከተው። ምንም እንኳን አንድ የቀሪ ጨዋታ የሚኖረው ሊቨርፑል ከኤቨርተን ጋር እንደሆነ ይታወቃል። ነገር ግን አንድ ቀሪ ጨዋታ እየቀረው በ36 ነጥብ አንደኛ ደረጃ ላይ ነው መቀመጥ የቻለው። 18 ንጹህ ጎሎችን ነው መያዝ የቻለው። ቼልሲ ዛሬ የሚያሸንፍ ከሆነ እንግዲህ 34 ነጥብ ላይ መድረስ ይችላል። ነጥቡንም እንግዲህ በሁለት የነጥብ ልዩነት ማድረግ እንደሚችል ነው የተመለከትነው። 17 ንጹህ ጎል ይዞ ነው ሁለተኛ ደረጃ ላይ መቀመጥ የቻለው ቼልሲ። በእርግጥ ሊቨርፑል አንድ ጨዋታን የመርሲሳይዱን ጨዋታ የሚያሸንፍ ከሆነ እንግዲህ ወደ አምስት ከፍ ማድረግ ይችላል። ነገር ግን ቼልሲ ዛሬ የሚያሸንፍ ከሆነ እንደሚያጠብ ነው የሚገለጸው። አርሰናል ዛሬ አቻ መውጣቱን ተከትሎ እንግዲህ 30 ነጥብና 14 ንጹህ ጎል በመያዝ ሶስተኛ ደረጃ ላይ ነው መቀመጥ የቻለው። ቼልሲ ዛሬ የሚያሸንፍ ከሆነ እንግዲህ ከአርሰናል በ4 ነጥብ ልዩነት እንግዲህ ሁለተኛ ደረጃ ላይ የመቀመጥ እድል ነው የሚኖረው። ማንቸስተር ሲቲ ከማንቸስተር ዩናይትድ ዛሬ ጨዋታ እንዳላቸው ይታወቃል። ማንቸስተር ሲቲ ይህንን ጨዋታ የሚያሸንፍ ከሆነ እንግዲህ ከአርሰናል እኩል የሚቀመጥበትን እድል ነው ማግኘት የቻለው። በአሁኑ ሰዓት ላይ በ27 ነጥብ እንዲሁም ደግሞ በ6 ንጹህ ጎል አራተኛ ደረጃ ላይ ነው መቀመጥ የቻለው። በዚህም ጨዋታ እንግዲህ ማንቸስተር ሲቲ የሚያሸንፍ ከሆነ ከአርሰናል ጋር ያለውን ነጥብ ልዩነት የሚያጠብና እንዲሁም ደግሞ በጎል ተበልጦ የሚቀመጥ ነው የሚሆነው። ይህንንም እድል አርቴታ እንደሚያበሳጫቸውና አለመጠቀማቸው እንደሚከነክናቸው ነው እየተገለጸ የሚገኘው። ትላንትናም እንግዲህ ይህንን ነጥብ ነው ማስመዝገብ የቻሉት። ሌላኛው በተመሳሳይ 12 ሰዓት ላይ የተደረገው ጨዋታ ኒውካስል ዩናይትድ ከሌስተር ሲቲ ያደረጉት ጨዋታ ነበር። ኤዲ ሃው ከሩድ ቫን ኒስተልሮይ ያደረጉት የመጀመሪያ ጨዋታ ነበር በእንግሊዝ ፕሪሚየር ሊግ ታሪክ። በዚህ ጨዋታ ላይ እንግዲህ ኒውካስል ዩናይትድ በሴንት ጄምስ ፓርክ ስቴዲየም ያደረገውን ጨዋታ 4-0 በሆነ ውጤት ነው ማሸነፍ የቻሉት። በዚህ ጨዋታ ላይ ጃኮብ መርፊ ሁለት ጎሎችን ማስቆጠር ሲችል ብሩኖ ጉማሬዝ እና አሌክሳንደር አይዛክ አንዳንድ ጎል በማስቆጠር አራቱንም ጎሎች ያስቆጠሩ ተጫዋቾች ናቸው። ትላንትና በፍጹም የበላይነት ነው ኒውካስሎች ሌስተር ሲቲን በሜዳቸው ማሸነፍ የቻሉት። 11 on target ኦችን ትላንትና መሞከር ችለው ነበር። በተቃራኒው ሌስተር ሲቲዎች አንዱን target ብቻ ነው መሞከር የቻሉት። በአጠቃላይ 27 ሙከራዎችን ነው ትላንትና ኒውካስል ዩናይትድ ማድረግ የቻለው። በተቃራኒው ደግሞ ሌስተር ሲቲ አራት ሙከራዎችን ብቻ ማድረግ ችሏል። ትላንትና እንግዲህ ሩድ ቫን ኒስተልሮይ የመጀመሪያ ሽንፈታቸውን ነው ማስተናገድ የቻሉት ከሜዳው ውጪ የነበረውን ጨዋታ። ወልቨርሃምፕተንም ከኢፕስዊች ጋር ያደረጉት ጨዋታ ተጠባቂ ነበር። ወልቭስ አሁንም እንግዲህ ሽንፈት ማስተናገድ ችሏል። ትላንትና እንግዲህ 2-1 በሆነ ውጤት ነው የተሸነፈው። 2-1 በሆነ ውጤት በሜዳውና በደጋፊዎቹ ፊት ሲሸነፍ ማቲ ዶሆርቲ በራሱ ጎል ላይ ያስቆጠረው ጎል እንዲሁም ደግሞ ጃክ ታይለር ሁለተኛውን ጎል ማስቆጠር ችሏል። ማቲያስ ኩና ነው ብቸኛውን ጎል ለወልቭስ ማስቆጠር የቻለው የነበረው። ትላንትናም እንግዲህ ወልቭሶች ትላንትና መሸነፋቸውን ተከትሎ እንግዲህ የደረጃ ሰንጠረዣቸውን ስንመለከት ወልቭስ 19ኛ ደረጃ ላይ ነው አሁንም መቀመጥ የቻለው፣ 9 ነጥብ ብቻ ነው መያዝ የቻለው። ካለፉት አምስት ጨዋታዎች ተከታታይ አራተኛ ሽንፈቱን ነው ማስተናገድ የቻለው የነበረው። ኢፕስዊች 18ኛ ደረጃ ላይ መምጣት ችሏል፣ 12 ነጥብ በመያዝ ማለት ነው። በተከታታይ ደረጃ ላይ ነው እነዚህ ሁለት ክለቦች መቀመጥ የቻሉት። በስፔን ላሊጋም ጨዋታዎች ተደርገው ነበር። ኢስፓኞል ከኦሳሱና ጋር ያደረጉትን ጨዋታ 0-0 ማጠናቀቅ ሲችሉ ማዮርካ ከጄሮና ጋር ያደረገውን ጨዋታ በሜዳውና በደጋፊዎቹ ፊት 2-1 ማሸነፍ ችሏል። በጣሊያን ሴሪኤም እንግዲህ አታላንታ ከካግሊያሪ ያደረጉትን ጨዋታ አታላንታ 1-0 ማሸነፍ ችሏል። ብቸኛውንም ጎል እንግዲህ ኒኮሎ ዛኒዮሎ ነው ለአታላንታ ማስቆጠር የቻለው። ማሸነፋቸውን ተከትሎ በአንደኛ ደረጃ ላይ ነው አሁንም እየመሩ የሚገኙት። ያለፉትን ስድስት ተከታታይ ጨዋታዎች ማሸነፍ የቻለው አታላንታ በ37 ነጥብ እንዲሁም ደግሞ በ22 ንጹህ ጎሎች እንግዲህ አንደኛ ደረጃ ላይ መቀመጥ ችሏል። ናፖሊና ኢንተር ሚላን በተከታታይ ሁለተኛና ሶስተኛ ደረጃ ላይ የተቀመጡ ክለቦች ናቸው። ናፖሊ እንግዲህ 32 ነጥብ በመያዝ ሁለተኛ ሲቀመጥ፣ ኢንተር ሚላን በ31 ነጥብ ሶስተኛ ላይ ተቀምጧል። ፊዮሬንቲና በ31 ነጥብ በተመሳሳይ አራተኛ ደረጃ ላይ የተቀመጠ ሌላኛው የጣሊያን ክለብ እንደሆነ ነው መመልከት እየቻለው። በቡንደስሊጋም ጨዋታዎች ተደርገው ነበር። ያልተጠበቀ ውጤትም ተመዝግቧል። ባየር ሙኒክ ከሜዳ ውጪ ከማይንዝ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ነው የተሸነፈው። በዚህ ዓመትም እንግዲህ የመጀመሪያ የጀርመን ቡንደስሊጋ ሽንፈቱን ነው ማስተናገድ የቻለው። አሰልጣኝ ቪንሴንት ኮምፓኒ የመጀመሪያ ሽንፈታቸውን በዚህ ዓመት ማቅመስ ችሏል፣ ወይም በጀርመን ቡንደስሊጋ ማለት ነው። ሰንግሊ ነው ሁለቱንም ጎሎች ለማይንዝ ማስቆጠር የቻለው። ብቸኛዋን ጎል ሌሮይ ሳኔ ነው ለባየር ሙኒክ ማስቆጠር የቻለው። ትላንትናም እንግዲህ መሸነፉን ተከትሎ በእርግጥ አንደኛ ደረጃ ላይ ነው አሁንም መቀመጥ የቻለው ባየር ሙኒክ። ቦሩሲያ ሞንቼግላድባ ሆልስቴን ኬልን 4-1 ማሸነፍ ችሏል። ኦግስበርግ ከባየር ሊቨርኩሰን ጋር ያደረጉትን ጨዋታ ባየር ሊቨርኩሰን ከሜዳው ውጭ ያደረገውን ጨዋታ 2-0 ማሸነፍ ሲችል፣ ዩኒየን በርሊን ከቦቹም ጋር ያደረጉትን ጨዋታ 1 አቻ ነው ማጠናቀቅ የቻሉት። ትላንት የተደረጉ የጨዋታ ጥቆማዎቻችን ይህንን ይመስሉ ነበር። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። በተለይም እንግዲህ ዛሬ ጨዋታ እንዳለ ይታወቃል። የማንቸስተር ደርቢ ማንቸስተር ዩናይትድ ከማንቸስተር ሲቲ በኢቲሃድ ስቴዲየም፣ ፔፕ ጋርዲዮላ ከሩበን አሞሪም የመጀመሪያ የነጥብ የፕሪሚየር ሊግ ጨዋታቸውን የሚያደርጉ ነው የሚሆነው። በዚህ ጨዋታ ላይ ማን ነግሶ ይታያል የሚለውን የምንመለከት ነው የሚሆነው። ደካማው ማንቸስተር ሲቲ ከአዲሱ አሰልጣኝ ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ጋር የሚገናኝ ነው የሚሆነው። ያለፉትን 12 ጨዋታዎች እንግዲህ በድል ማጠናቀቅ ያልቻለው የፔፕ ጋርዲዮላው ማንቸስተር ሲቲ ዛሬም በኢቲሃድ ከባድ ጨዋታ ይገጥመዋል ከጎረቤቱ ማንቸስተር ዩናይትድ። ይህን ጨዋታ እንግዲህ እንድትገምቱ ነው የምንጋብዛችሁ። ትክክለኛውን ግምት ለሚያገኝ እንግዲህ የፈለጋችሁትን የማሊያ ሽልማት የምናቀርብ ነው የሚሆነው። ትክክለኛውን ግምት ላገኘ ለመጀመሪያው አድማጭ ተመልካቾቻችን የመጀመሪያ የማሊያ ሽልማታችንን የምናበረክት ይሆናል። Original ማሊያ ከአሁን ስፖርት የምታገኙ ነው የሚሆነው። ሁለተኛና ሶስተኛ ላይ የተቀመጣችሁ ደግሞ የካርድ ሽልማት የምናበረክትላችሁ ይሆናል። በዚህ ፕሮግራም ላይ ሁላችሁም እንድትሳተፉ ነው የምንጋብዛችሁ። እኛ ግን በዚሁ የዛሬውን ፕሮግራማችን ጨረስን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። Subscribe ያላደረጋችሁ subscribe በማድረግ አዳዲስና ትኩስ ስፖርታዊ መረጃዎችን ያገኙ እንላለን። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሞቻችን ጀምሩ እንላለን። እኛ ግን ለዛሬ የነበረን ፕሮግራሞቻችን ይህንን ይመስሉ ነበር። በነገው ፕሮግራማችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።